የድርጅቱ ባለቤት ከቤቱ መውጣት ሳያስፈልገው ለሰራተኞቹ ደሞዝ መክፈል አስችሎታል። በጎንዮሽ ሥራ ብትወጠርም ለእናቷ ከመድረስ አላገዳትም። ያለበት ቦታ ሩቅና ለባንክ አገልግሎት ባይመችም የቤቱን ፍጆታ ባለበት ሆኖ አሟልቷል። ከእንግዲህ ወዳጆን ለማስደሰት ስራው ሳይስተጓጎል በቅጽበት ይደርሳሉ እንጂ ሩጫ፣ ውጥረት፣ ርቀት፣ ገንዘብ ተሸክሞ ስጋት እንዲሁም ጊዜ እንቅፋት አይሆንቦትም። ምክንያቱም በኦሮ ዲጂታል እኛ ወደ እርሶ እንጂ እርሶ ወደ ባንክ መምጣት ስለማያስፈልገዎት በአጭር የጽሑፍ መልእክት በ840 ነጻ የጥሪ ማዕከል አሊያም በቴሌግራም በመጠቀም ሁሉንም የባንክ አገልግሎቶች በውስን የጣቶ ንክኪ ብቻ መጠቀም በመቻሉ በኦሮ ዲጂታል ሁሉም ተሳክቷል። ኦሮሚያ ባንክ፣ የህዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናመሻችሁ። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። በ2016 በጀት ዓመት ለውጭ ገበያ ከቀረበው 298,500 ቶን ቡና 1.43 ቢሊዮን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። የኢትዮጵያ ቡናና ሻይ ባለስልጣን የ2016 የስራ አፈጻጸምን አስመልክቶ መግለጫም ሰጥቷል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በ2016 ዓመት ጥራት ያለው የቡና ምርትና ምርታማነትን በማሳደግ የውጭ ንግድ ገቢን ማሳደግ ተችሏል ብለዋል። በበጀት ዓመቱ 298,500 ቶን የቡና ምርት ለውጭ ገበያ በማቅረብ 1.43 ቢሊዮን የአሜሪካን ዶላር ገቢ መገኘቱን ተናግረዋል። ዘንድሮም ለውጭ ገበያ የተላከው የቡና ምርት ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ50 ሺህ ቶን ጭማሪ ማሳየቱንም ገልጸዋል።
በ2016 የላክነው የቡና መጠን ወደ 298,500 ቶን ቡና ነው የተላከው። ከአምና አንጻር ስንመለከት የ50 ሺህ ቶን ቡና ተጨማሪ አለው። አምና በዚህ ጊዜ 248 ሺህ ቶን ቡና ብቻ ነው የላክነው ማለት ነው። አምና በዚህ ጊዜ 248 ሺህ ነው የላክነው። ዘንድሮ ግን 298,500 ቶን ቡና ነው ለዓለም ገበያ ያቀረብነው ማለት ነው። ይህንን በመላክ 1.43 ቢሊየን የአሜሪካን ዶላር ገቢ አግኝተናል። በ2014 ታስታውሱ እንደሆነ 1.42 ቢሊየን የአሜሪካን ዶላር ነው ገቢ ያገኘነው። ወደ ማዕከላዊ ገበያ የገባው ቡና ደግሞ በቀጥታ ወደ ውጭ ለመላክ እድሉ እጅግ በጣም ሰፊ ስለነበረ በሰኔ ወር ለመጀመሪያ ጊዜ 46 ሺህ ቶን ቡና ለዓለም ገበያ አቅርበናል።
በዘንድሮ ዓመት ለውጭ ገበያ የተላከው የቡና ምርት ከሌሎች ዓመታቶች ጋር ሲነጻጸር በጥራትና በመጠን ከፍተኛ መሆኑን ዋና ዳይሬክተሩ ተናግረዋል። ሪፖርተራችን አሚር ጌቱ እንደዘገበው ቡናን ለመላክ በሚደረገው ጥረት የተለያዩ የቴክኖሎጂ ተግዳሮቶች ያጋጠሙ ቢሆንም ችግሮችን ለመቅረፍ ለመጀመሪያ ጊዜ ቡናን በአውሮፕላን በመላክ ስኬት የተገኘበት ዓመት መሆኑንም ዋና ዳይሬክተሩ አስረድተዋል።
ዘንድሮ ይሄ ውጤት የተገኘው ቀይ ባህር በተዘጋበት ዘመን፣ ብዙ የ shipping lines ኦች በተመቱበት ዘመን፣ የኮንቴነር እጥረት እጅጉን ያጋጠመበት ዘመን፣ እንደገናም ደግሞ በሎጂስቲክ ውስጥ ያሉት ተግዳሮቶች እጅግ ጎልቶ የወጡበት ዘመን ሆኖ ነገር ግን እጅግ በጣም ከፍተኛ የውጭ ምንዛሪ ግኝት የተገኘበት ዓመት ነው ማለት ነው። የቀይ ባህር ችግሩንም ለመቅረፍ ለመጀመሪያ ጊዜ ቡና በአይሮፕላን ካርጎ የተላከበት ዘመን ቢኖር የዘንድሮ ዓመት ነው ማለት ነው። ስለዚህ አማራጭ ግብይቱ አንደኛ በቂ ምርት ወደ ማዕከላዊ ገበያ እንድናስገባ አድርጎናል። ከፍተኛ ጥራት ያለው ምርት ወደ ማዕከላዊ ገበያ እንዲገባ አድርጎናል። እንደገናም ደግሞ በእጃችን ላይ ያለው ምርት በወቅቱ ለቡና ገዢ ሀገራት መላክ እንድንችል እድሉን አግኝተናል።
የሲዳማ ክልል በየቀኑ 40 ሺህ እንቁላል ለማዕከላዊ ገበያ እያቀረበ እንደሚገኝ የክልሉ የእንስሳት ሀብት ልማት ቢሮ ገለጸ። የቢሮ ኃላፊ አቶ ተክሌ ጀምቦ በክልሉ የስራ ምልከታ ላደረጉ የጋዜጠኞች ቡድን እንደገለጹት በተለይ የሌማት ትሩፋት መርሃ ግብር እንደ ሀገር ከታወጀ ወዲህ በተሰራ ውጤታማ ስራ የተትረፈረፈ የእንቁላል ምርት ማግኘት ተችሏል። በዚህም በክልሉ ለፍጆታ ከሚውለው ባሻገር በየ3 ቀኑ 120 ሺህ እንቁላል ለማዕከላዊ ገበያ ይቀርባል። ይህም በየቀኑ 40 ሺህ እንቁላል እያቀረበ መሆኑን እንደማሳያም ጠቅሰዋል። በሀገር ውስጥ ያለውን ሁሉንም አማራጭ የገበያ እድልን ተጠቅሞ የእንቁላል ገበያ ችግሮችን ለመቅረፍ እየተሰራ ነው የሚሉት የቢሮ ኃላፊ አቶ ተክሌ መዲናዋን ጨምሮ ወደ ተለያዩ የሀገሪቱ ትልልቅ ከተሞች ባህር ዳር፣ ጅጅጋ እና ሌሎችም ከተሞች የእንቁላል ምርት እየተላከም ይገኛል። በክልሉ የእንቁላል ዋጋ 14 እና 15 ብር ነበር። አሁን ላይ በግማሽ ያህል ዋጋው ቀንሶ 7 እና 8 ብር እየተሸጠ ይገኛል ሲሉም ገልጸዋል። በቴክኖሎጂ የተደገፈ የግብር አሰባሰብ መጀመሩ ግብርን በወቅቱ እንዲሰበሰብ ከማስቻሉም በተጨማሪ የግብር ከፋዩን እንግልት ለመቀነስ የጎላ አስተዋጽኦ ማበርከቱ ይገለጻል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮም የደረጃ ሐ ግብር ከፋዮችን ቴክኖሎጂ በመጠቀም ግብራቸውን እየከፈሉ መሆኑን ጠቅሷል። ቅድስት ማሞ ተጨማሪ አላት።
ግብር ከፋዮች በግብር ሰብሳቢ ተቋማት የሚሰጡ አገልግሎቶች የተቀላጠፉ ባለመሆናቸው የግብር መክፈያ ወቅት በመጣ ቁጥር ለጊዜና ለገንዘብ ብክነት እንደሚዳረጉ በተደጋጋሚ ያነሳሉ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ታዲያ ይህንን ሁኔታ ለመቀየር በርካታ ቴክኖሎጂዎችን ወደ ተግባር ማስገባቱን ይገልጻል። በቢሮ የግብር አወሳሰን ዳይሬክተር ወንድማገኘው ካሳይ ከቅርብ ጊዜ ወዲህ የግብር ከፋዩን ጊዜ፣ ወጪና ጉልበት የሚቆጥብና እንግልትን ሊያስቀር የሚችል ቴክኖሎጂ ስራ ላይ መዋሉን ገልጸዋል። በዚህም አማራጭ የክፍያ ስርዓቶችን በመዘርጋትና ቴክኖሎጂን በመጠቀም ለውጥ ማምጣት ተችሏል ብለዋል።
በተቋም ደረጃ ትልቅ መሻሻል እያደረግንበት ያለው በዝግጅት ምዕራፍ በቂ ዝግጅት ሲደረግበት የነበረው አንዱ ግብር ከፋዩን ጊዜውን፣ ወጪውን፣ ጉልበቱን በሚቆጥብ አግባብ ከእንግልት ያስቀረ አገልግሎት ለመስጠት የሚያስችሉ ስራዎች ለመስራት ጥረት አድርገናል። ከሲስተሙ ጋር ተያያዥ የሆኑ የትኛውም አይነት ማሻሻያዎች ስራዎች ሰርተን አሁን ወደ ተግባር ምዕራፍ ከገባም በኋላ በተለይ መጀመሪያዎቹ አንድ ወራት ግብር ማሳወቂያ ጊዜ የደረጃ ሐ እንደመሆኑ ለደረጃ ሐ ግብር ከፋዮቻችን የሚፈለግባቸውን ግብር በ SMS 775 ግብራቸውን ወስነን አሳውቀናል። አሁን ባለው ሁኔታ ክፍያውን በአሉት የክፍያ አማራጮች ግብሩን እየተከፈለ ይገኛል። አሁን በነበሩን 2-3 ቀናትም ጥሩ የሚባል የሚያበረታታ ግብር ከፋይ ከ16 ሺህ በላይ ግብር ከፋይ አሳውቋል። ክፍያውን ፈጽሟል። በገንዘብ ደረጃም ወደ 164 ሚሊዮን ብር ገቢ መሰብሰብ ችለናል።
በ2017 በጀት ዓመት የአዲስ አበባ ገቢዎች ቢሮ ባሉት አደረጃጀቶች 156 ቢሊዮን ብር ገቢ ለመሰብሰብ እቅድ ይዞ እየሰራ መሆኑንም ዳይሬክተሩ ገልጸዋል። በመሆኑም ግብር ከፋዩ ማህበረሰብ በወጣለት የጊዜ ሰሌዳ በመጠቀም ግብሩን በወቅቱና በአግባቡ መክፈል እንዳለበት አስገንዝበዋል።
እንደተለመደው በመጨረሻዎቹ የማሳወቂያ ጊዜዎች መጥተው የሚፈጥሩትን ጫና ለማስቀረት የሙያ ኃላፊነታቸውን መወጣት ይጠበቅባቸዋል። ይህንን መሰረት ባረገ አግባብም በተለያዩ መድረኮች በእንደዚህ አይነት ጉዳዮች ለመግባባት በቀጣይም ፕሮግራሞች ተይዘዋል።
የቂርቆስ ክፍለ ከተማ ወረዳ 4 ጽሕፈት ቤት ኃላፊ ታዬ ታንጋ ግብር ከፋዩ ማህበረሰብ ቀደም ሲል ግብሩን ለመክፈል እንግልት እንደሚገጥመውና ሂደቱ ለሰራተኛውም ፈተና እንደነበር ጠቅሰዋል። ተቋሙ አሁን ላይ ራሱን በማዘመን የግብር ከፋዩን እንግልት ለመቀነስና አገልግሎቱን ለማሳለጥ ባከናወናቸው በርካታ ተግባራት ችግሮች እየተቀረፉ መምጣታቸውን ተናግረዋል።
ቀደም ሲል ያው የዲጂታል ኦንላይን ክፍያ በቴሌና mobile banking ክፍያ ከመጀመሩ በፊት ግብር ከፋይ ያው ሌሊት ነው መጥቶ እዚህ ጋር ወረፋ ይይዛል። አንዳንዱ 10 ሰዓት ሌሊት የሚመጣበት ሁኔታ አለ። አሁን ላይ ግን ያ ሁሉ መጨናነቅ ሁሉ ቀርቶ ግብር ከፋዩ ያ በዋናው መስሪያ ቤት በኩል በ batch assessment ውሳኔ ይወሰንና በሞባይል ስልኩ መልእክት ይደርሰዋል። በዚያ መልእክት መሰረት እዛ ላይ ባለው የክፍያ ማዘዣ ቁጥር መሰረት እዛ በቤቱ ባለበት ወዲህ መምጣት ሳይጠበቅበት እዛው ባለበት ኦንላይን ክፍያውን የሚፈጽምበት ሁኔታ ነው ያለው። ይሄ ደግሞ ያው እኛም ጋር ካለው ሰራተኛ እጥረትም አንጻር እዚህ መጥቶ ሰራተኛዋንም ከማጨናነቅ system ም ደግሞ እየተቋረጠ ግብር ከፋይ የሚጉላላበት የነበረውም ሁሉ አሁን ቀንሶታል።
በአዲስ አበባ የሚገኙ የደረጃ ሐ ግብር ከፋዮች ቁጥር 355,254 መድረሱን የኢዜአ ዘገባ ያመለክታል።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ42 ሳንቲም እየተገዛ በ58 ብር ከ57 ሳንቲም እየተሸጠ ውሏል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ84 ዶላር፣ በኒውዮርክ ገበያ ደግሞ በ81 ዶላር ተሸጧል። ቀሪውን መረጃዎች ተከታትለን እንመለስ።
ተመልካቾቻችን፣ ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።